የኢትዮጵያ እርቀ ሰላም ኮሚሽን ግጭቶችን የመፍታትና የማርገብ እንቅስቃሴዎችን መጀመሩን ገለጸ። ኮሚሽኑ የ3 ዓመታት እንቅስቃሴውን አስመልክቶ በሰጠው መግለጫ ከተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት ጋር በትብብር በመስራት ግጭቶችን የመፍታትና የማርገብ እንቅስቃሴዎች መጀመሩን ነው የኮሚሽኑ ሰብሳቢ ካርዲናል ብርሃነ ኢየሱስ ሱራፌል የገለጹት። ይሁንና ባለፉት 3 ዓመታት የሕግ ክፍተቱና ወቅታዊ ችግሮች አመርቂ ስራ እንዳይከናወን ተግዳሮት ሆኖ መቆየቱንም ጠቁመዋል።
ላለፉት 3 ዓመታት ግጭት ለመፍታት፣ ጉልህ ሰብአዊ መብት ጥሰቶችን ለማጣራት፣ የሽግግር ፍትህ ለመስጠት፣ የሕዝቡን አብሮነት የሚያጠናክሩ ተግባራትን ለማከናወን እና ብሔራዊ መግባባት ለመፍጠር የሚያስችል የቅድመ ዝግጅት ስራዎችን ሰርቷል። ስራው በሀገራችን ብቻ ሳይሆን በዓለማችንም ላይ ገና በመዳበር ላይ ያለ አዲስ በመሆኑ ብዙ የሕግ ክፍተቶች በማጋጠማቸው እንዲሁም በሀገራችን ባጋጠሙ ጦርነት፣ ግጭት፣ ጥቃት፣ የኮቪድ ወረርሽኝ በሽታ የመሳሰሉ ውስጣዊና ውጫዊ ምክንያት የተነሳ ማነቆ አጋጥሞታል።
ሪፖርተራችን አለም ይልፉ እንደዘገበችው በ3ቱ ዓመታት ውስጥ ያጋጠሙትን ተግዳሮቶችም የተለያዩ ስልቶችን በመጠቀምና ከባለድርሻዎች ጋር በመተባበር መፍታት መቻሉን የገለጹት ኮሚሽኑ በቀጣይም የስራ ዘመኑ እንዲራዘምና የሕግ ክፍተቶች ተቀርፈውለት ስራውን በተሻለ ይሰራ ዘንድ አስፈላጊው ድጋፍ እንዲደረግለት ለሕዝብና መንግስት ጥሪውን አቅርቧል።
ያጋጠሙትን ተግዳሮቶች የሕግ ማሻሻያ በማዘጋጀት፣ ተገቢ አሰራሮችን በመቀየስ በቀጣይ ጉልህ ሰብአዊ መብት ማጣራት፣ ግጭቶችን መፍታት፣ የሽግግር ፍትህ መስጠት፣ የሕዝቡን አብሮነት እና አንድነት ማጠናከር፣ እሴቶቻችንን ስራ ላይ ማዋልና ለብሔራዊና ለሌሎች መግባባቶች የበኩሉን አስተዋጽኦ ማድረግ የሚችልበት ቁመና ላይ ነው። ስለዚህ ኮሚሽኑ የስራ ዘመኑ ተራዝሞለት እርቀ ሰላም የማውረድ ተልዕኮውን እንዲፈጽምና ሕዝብንና ሀገርን ወደ ሰላምና እድገት ጎዳና ለማሸጋገር የበኩሉን እንዲወጣ የመንግስትና የሕዝብ አስፈላጊው ድጋፍና ተሳትፎ እንዳይለየው ጥሪ ያቀርባል።